በእውነቱ ያው የተወሰነ ለውጥ ይታያል። ማለትም ምንድነው፣ በምርጫ ያላሸነፉ ፓርቲዎችን በካቢኔ ውስጥ አካቶ ያው ለወደፊት እንግዲህ የተሻለ ልምድ ለማግኘት መሰረት የጣለ መሆኑን ነው የሚታየው። እና ለዚህ በሀገራችን ውስጥ ያው የተወሰነ እንግዲህ ለውጦች ይታያሉ ለማለት ይቻላል።
ለውጥ ነው ይሄ ራሱ። ተፎካካሪ ፓርቲዎች እንደ በፊቱ ፈርተው ዞር ብለው ውስጣቸው ያለው ነገር መግለጽ ሳይችሉ ከሚቀሩበት ከዛ ተላቀው እንደገና ደግሞ ለመስራት፣ አገሪቷን ለማገልገል ባላቸው ሙያ እንደገና ተሳታፊ ሆነው መግባታቸው እጅግ ይሄ ደስ ይላል።
በጣም የሚደንቅ ነው። አይተንም ሰምተንም አናቅም። ብዙ እናውቃለን። ብዙ ምርጫዎችና ብዙ ካቢኔዎች ሲሾሙ እናውቃለን። በአሁኑ ግን ለየት ያለ አሿሿም ነው። ምክንያቱም ተፎካካሪ ፓርቲዎችን ያቀፈ፣ በሚኒስቴር ደረጃ፣ በካቢኔ ደረጃ፣ በቢሮ ኃላፊነት ደረጃ ሁሉ ሲሾም እኔ ለመጀመሪያ ነው ሳይ ማለት ነው። እኔ ትልቅ ሰው ነኝ። ብዙ ምርጫዎችን አልፌያለሁ።
አሁን ያለው የሀገራችን ሁኔታ እውቀትን ማዕከል ያደረገና የካቢኔው ማወቃቀር የሚያሳይ ነገር ነው። ተፎካካሪ ፓርቲዎች ደግሞ በመግባታቸው የበለጠ ደግሞ እውቀታቸውን ማዕከል አድርገው ለሀገሪቷ የሚሰሩበትን መንገድ ያመቻቻል ብዬ እገምታለሁ።
ብቃት እንግዲህ የተሻለ በ educational መሰረትም ብሎም ደግሞ የስራ experience ንም የተመለከተ በጣም ያው የተሻለና ጥሩ አገልግሎት ለሕዝብ ሊሰጡ ይችላሉ የሚል መሰረት ነው ያለው እና የዳበረ እውቀት ያላቸው ሰዎች ናቸው የተመረጡትና የተሻለ ለሕዝብ አገልግሎት ይሰጣሉ የሚል ተስፋ አለኝ።